አንተም ደግሞ የሳትክ ቀንና ደግሞ እግዚአብሔር አደራውን ሎቱ ስብሐት፣ አንተም ደግሞ የማይሆን ነገር ያደረግክ ግን ትወገዛለህ።
ከላይ ከቅዱስ ፓትርያርኩ ጀምሮ እስከ ታች ምዕመን ድረስ ተግሳጽ በሚል ሽፋን አዝረጥርጦ በመሳደብና በመተቸት በመንቀፍ የሚታወቀው የሰሞኑ አነጋጋሪው ዲያቆን።
ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። ደግሞ አማራ ልምሮ እንደዚህ የሚል ጅል በሉት እንዲህ ያለው።
የሁል ጊዜ ተግባሩ መንቀፍ ብቻ የሆነ ይህ ሰው ብዙ ኦርቶዶክሳውያን በእውነት ይህንን ሰው አንድም ቀን ቃለ እግዚአብሔር ሲያስተምር ሲሰብክ አይተነው አናውቅም። ሁል ጊዜ ሲሰድብ ሲተች ነው የምናየው።
አዲስ አበባ ላይ እየተደረገ ላለው ነገር ማን ነው ተጠያቂ? ዝም ብለህ ዘላለም ዓለምን እያንጎላች የት ትደርሳለህ?
ይኸው ሁል ጊዜ አመፅ። በአንተ ስብከት የተነሳ ስንት ኦርቶዶክሳውያን ሞቱ።
ከሰሞኑ ደግሞ እጅግ በጣም የምንወዳቸው መምህር ዲያቆን ዶክተር ያረጋል አበጋዝን ሲተችና መናፍቅ ናቸው እያለ ሲናገርም ያለ ቪዲዮ
ሰዎችን እየተቸ ነው። ያረጋል አበጋዝን ስሙን አንስተህ አንዴ ተናግረዋል፣ የተናገርክ ነው።
ውድ ቤተሰቦቼ እንግዲህ ይህ ዲያቆን ዮርዳኖስ የተባለ ሰው መምህር ያረጋል አበጋዝን ብቻ ተችቶ አላበቃም። ዲያቆን ሄኖክ ኃይሌን፣ የአእላፋት ዝማሬን፣ በአጠቃላይ ቴዎሎጂ ተምረው የሚወጡ መምህራንን፣ የቤተክርስቲያን መምህራንን ሁልጊዜም በመተቸት ይታወቃል። እናም ዛሬ ይዤላችሁ የመጣሁት ቪዲዮ ውድ ቤተሰቦቼ በዚህ ሰው ምክንያት አራት አይናው ሊቅ፣ የቤተክርስቲያን የመጨረሻው የሊቅነት ጥግ ላይ የደረሱት ሊቀ ሊቃውንት ስሙር አላምረው ለዚህ ሰውና ለመሰሎቹ ያስተላለፉት መልእክት አለ። እሱን በሚገርም ቅንብር አድርጌ ይዤላችሁ መጥቻለሁ። እሱን አስመለክታችኋለሁ። የዛሬው ቪዲዮ ዋና ኮሩ ዋና ጭብጡ የሚሆነው የእሳቸውን መልእክት ነው። የተሰበረ ጽዋ። በወቅታዊው በቲክቶክ እና በተለያዩ social media በሚያገለግሉ ወጣቶች ላይ በተነሳው ማዕበል አራት አይናው ሊቅ ሊቀ ሊቃውንት ስሙር አላምረው ያሰፈሩት ሙሉ ክታብ። በእውነት ይህንን ሰው ዲያቆን ዮርዳኖስ የተባለን ሰው እያወገዘ ቪዲዮ ያልሰራበት ሰው ኦርቶዶክሳዊ የለም።
እስኪ ይሄንን ቪዲዮ ተመልሼ እመጣለሁ።
በቀደም ተናግሬያለሁ። አዲስ ልብስ የምትገዙ መድኃኔዓለም ቁስል ያርግባችሁ። በድጋሚ እናገራለሁ፣ ቁስል ያርግባችሁ።
እሺ።
ዶክተር ኪራ።
ስለዚህ ሰውዬ ምንም ማለት አልችልም። ምክንያቱም በተደጋጋሚ በመድረክ ላይ የሚያስተላልፋቸውን መልእክቶች ብዙዎቻችሁ ታውቃላችሁ። አሁን ደግሞ እንግዲህ ለጥምቀት አዲስ ልብስ የገዛችሁትን አዲስ ልብስ ነው እንግዲህ በዚህ ልክ በእርግማን ለምን አዲስ ልብስ ገዛችሁ በሚል መግለጽ የፈለገው። እኔ I don't know፣ አላቅም። በመጀመሪያ ደረጃ አንተ ሰውዬ ጤንነትን እጠራጠራለሁ። በግልጽ ነግሮህ የሚያውቅ ሰው ከሌለ ዛሬ እኔ በግልጽ እነግርሃለሁ። Because አንተ ማንም አይደለህም፣ ከማንም አትበልጥም፣ ከቤተ ክርስቲያን አትበልጥም፣ ከእግዚአብሔር ክብር አትበልጥም። አንተ አንድ ተራ ግለሰብ ነህ እንደኔ፣ አለቀ። ምናልባት በቤተ ክርስቲያን አስተምሮ የሆነ የሆነ ነገርን አልፈህ ወደ ምሕረት ላይ ቆመ ሊሆን ይችላል። ከዛ ውጭ ተራ ግለሰብ ነህ። ሐዋርያቶች እንኳን ራሳቸውን እኔ ተራ ነኝ፣ የማልረባ ነኝ፣ ትል ነኝ እያሉ በሚገልጹበት መድረክ እድሜ ልክህን ሰው እንደተሳደብክ፣ እድሜ ልክህን ምዕመን እንደረገምክ፣ እግዚአብሔር እንዳንተ አይነቱን የአስተሳሰብ ድውይ እርግማን አይሰማም እንጂ አንድም ክርስቲያን ምድር ላይ አይተርፍም ነበር እርግማንን ቢሰማ። ምን አይነት በሽተኝነት ነው ሰው አዲስ ልብስ ገዛህ ብሎ መርገም? እንደ አንተ መቼ ነው ፍቅርን የምትሰብከው? መቼ ነው መልካም ነገር መድረክ ላይ አውደ መድረክ ላይ ቆመህ የምትሰብከው? እርግማን የሚሰማ ቢሆን ኖሮ እኛ ምን መልስልህ ነበር? አንተ ለጥምቀት ምናምን ብለህ የለበስከውን ነጠላ እግዚአብሔር አባ ጨጓራ ያድርግልህ፣ አዞ አድርጎ አንተኑ ይብላ። እንዴት ምዕመን ይረገማል? እንዴት ክርስቲያን ይረገማል? ለዚያውም አውደ ምሕረት ላይ ቆመህ፣ እግዚአብሔር የሚሰበክበት ኢየሱስ የሚሰበክበት መድረክ ላይ ቆመህ አንድ ቀን ኢየሱስን ሰብከህ ታውቃለህ? መድረክ ላይ አንድ ቀን ስለ እግዚአብሔር አውርተህ ታውቃለህ? አንድ ቀን አንተ አውርተህ የምታውቅበት ሰብከህ የምታውቅበት አንዲት መስመር ቃል ከመጣች
እዚህ ጋር ዶክተር ኪራ ይባላል ይህ ሰው። አንዴ ላርምህ ላስተካክል። ጥሩ የተናገርክ ነው፣ ግን እኔም ማውቀውን ልናገር። ማለት ዮርዳኖስ እስከ ዛሬ ድረስ ምንም ቃለ እግዚአብሔር አስተምሮ አያውቅም፣ ምንም አይነት ትምህርት ተናግሮ አያውቅም የሚለው በጣም ትልቅ ስህተት ነው። አብዛኞቻችሁ በእውነት ይህንን የምታዩ ቤተሰቦቼም ዮርዳኖስን የምታውቁት ቲክቶክ ከመጣ በኋላ እየተቆራረጡ በሚመጡ ትችቶቹ፣ ስድቦቹ ነው። እኔ ከዛ በፊት በጣም የምወደው የምከታተለው መምህር ነው እና ቃለ እግዚአብሔርን ጥሩ አድርጎ ያስተምራል፣ ጥሩም አድርጎ ይሰብካል። የተቆራረጠ ቪዲዮ እያያችሁ ነው አብዛኞቻችሁ እንዲህ አይነት ምልከታ ለሱ ያላችሁና ትምህርት ይሰብካል፣ ጥሩ አድርጎ ያስተምራል። በዚህ ዓላማውም በእውነት ብዙ የምተችበት ጉዳይ ቢኖረኝም ትምህርት ይሰብካል። እናም አሁን ያልከው ይህ ስህተት ነው ማለት ፈልጋለሁ። እንቀጥል እስቲ አሁንም።
ግን ይቀጣለሁ።
ሰው እድሜ ልኩን አመፅ እንዴት ይሰብካል? እድሜ ልኩን ስድብ፣ እድሜ ልክን እርግማን ላይሰለችህም እንዴ? ምን አይነት እውቀት ነው ያለ? ምን አይነት መንፈስ ነው የያዘህ? ምን አይነት የስድብ መንፈስ፣ ምን አይነት የእርግማን መንፈስ ነው ያለብህ? እንዴ እስቲ እግዚአብሔርን ስበክልን መድረክ ላይ። እኛ ሰልችቶናል። ኦርቶዶክሶች ልንገርህ፣ አመፅ የሚሰብክልን፣ ስድብ የሚሰብክልን፣ እርግማን የሚነግረን ካንተ በተሻለ እኛ መሳደብ እንችላለን። ካንተ በተሻለ እኔ መራገም እችላለሁ። እስቲ እግዚአብሔርን ስበክልን። እስቲ ክርስቶስን ስበከው። በእንዳንተ አይነት ሰዎች ነው እኔ ነጠላ ጣፍታ አንተ እዚህ ጋር አሁን ከመስበክ ይቅርታ ከመሳደብና ከመራገም በፊት የዛሬ 25 ዓመት ልጅነቴን በቤተ ክርስቲያን ውስጥ ነው ያሳለፍኩት። እግዚአብሔርን በማገልገል ደስተኛ ነበርኩ። ልክ አንተን የሚመስሉ ሰዎች ወደ አገልግሎት ሲመጡ ነው የወጣሁት።
ይሄ ትልቅ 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 ስህተት ነው። ይሄ በጣም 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 ትልቅ ስህተት ነው። በእውነት ለሰው ብለህ ቤተክርስቲያን ጥለህ መውጣትን በፍጹም በፍጹም አልደግፍም። ብዙ ይሁዳዎች፣ ብዙ ምግባረ ብልሹዎች፣ ተሳዳቢዎች ሊኖሩ ይችላሉ ቅድስት ቤተክርስቲያን ውስጥ። ነገር ግን ለሰው ብለህ ቅድስት ቤተክርስቲያንን ጥለህ መውጣትን አልደግፍም። ይሄ ስህተት ነው። ታረም አንተም።
ቤተክርስቲያንን ሲወሯት፣ ሰካራሞች ቤተክርስቲያንን ሲወሯት፣ ተራጋሚዎች ቤተክርስቲያንን ሲወሯት ነው የወጣሁት። አንተን የሚመሳሰሉ ሰዎች ልክ ሲመጡ እኔ ከቤተ ክርስቲያን ወጣሁ። እኔ ብቻ አይደለሁም፣ በጣም ብዙ ኦርቶዶክሳውያን ወጡ ከቤተ ክርስቲያን። አይደክምህም እንዴ አንተ? አይሰለችህም? አመጽ መጥራት ሰው እንዴት ስለ ብርሃነ ጥምቀቱ ለማውራት ስለተቃጠሉ ቤተክርስቲያኖች እያነሳ አመፅን አሁን የሚቀሰቅሳል። ይኸውት ቪዲዮውን ውሸቴን ከመሰላችሁ።
ለተቃጠለው ቤተክርስቲያን ቆጭቷችኋል። ቤተክርስቲያኑ ተቃጠለ። ተቃጠለ ሲባል በአደጋ አይደለም፣ ከበው ነው ያቃጠሉት እንደ ችቦ። ማን ነው ተጠያቂው? ጭና ተክለ ሃይማኖት ላይ ለተደረገው ማን ነው ተጠያቂው? ኦሮሚያ ክልል ውስጥ ለታረዱ ክርስቲያኖች ማን ነው ተጠያቂው? አሁን አዲስ አበባ ላይ እየተደረገ ላለው ነገር ማን ነው ተጠያቂው? ዝም ብለህ ዘላለም ዓለምን እያንጎላች የት ትደርሳለህ?
ይኸው ሁል ጊዜ አመፅ። በአንተ ስብከት የተነሳ ስንት ኦርቶዶክሳውያን ሞቱ። ከዛ መድረክ ላይ ትቆምና ሰማዕት ሆኑ ምናምን እያልክ ደግሞ ትለፈልፋለህ አይደል? አንተ ወንድ አይደለ እንዴ? ለምን አትሞትም? ለምን ሰማዕት አትሆንላትም ለቤተ ክርስቲያን? ወንድ አይደለ? የሚቀርብህ ነገር አለ አይደል? የምታጣው ነገር አለ። የድሃ ልጅ ግን ይሞት አይደል? አንተ በምትጠራው አመፅ እመነኝ ጠርተህ አንተ በጠራኸው አመፅ ለሞቱት ኦርቶዶክሳውያን፣ ለሞቱ ክርስቲያኖች ለእያንዳንዳቸው ነፍስ ዋጋ የምትከፍልበት ቀን ይመጣል። እኛ ደክሞናል። ሁል ጊዜ ሙስሊሙ ላይ አመፅ እንደጠራ፣ ፕሮቴስታንቶች ላይ አመፅ እንደጠራ ምንም የማናቅ የማናስብ ነው እንደሚመስልህ። በቃ አንተ ብቻ አእምሮ ያለን እንደሚመስልህ በቃ ሁሉን እኔ ነኝ የማውቀው። ማነህ አንተ? ሲጀመርስ ማን ስለሆንክ ነው? በዛ የተገኛችሁ አባቶችስ እንዴት እንዲህ አይነት እርግማን፣ እንዴት እንዲህ አይነት ስድቦች በየጊዜው ሲሰደቡ እየሰማችሁ ዝም ትላላችሁ? አታስቆሙም እንዴ? አውደ ምሕረት የማንም ልቃፍ በመጣ ቁጥር እንደፈለገው አፉን የሚከፍትባት ሆነች እንዴ? በቃ አውደ ምሕረት መበላሻ ሆነ እንዴ? ከዛ መጨረሻ ላይ አእምሯችንን ሰብስበን ለጸሎት እንዘጋጅ ትላለህ አይደል? አንተም አሁን አንድ መስመር ኢየሱስን ሳትሰብከው፣ አንድ መስመር ስለ እግዚአብሔር ሳታወራ፣ አንድ ቃል ስለ እመቤታችን ቅድስት ድንግል ማርያም ሳትተነፍስ ከዛ መጨረሻ ላይ ረጅም ጧፍ ይዘህ ስለ መዝሙር ታወራለህ። ነጠላ ስላጣፋ ኦርቶዶክስ የሆንክ መስሎሃል። ስለተሳደብክ እውቀት መስሎሃል። ስድብን አንተ ስትሳደበው ትክክል፣ ሌላው ሲሳደበው ስህተት፣ እርግማንን አንተ ስትራገመው ትክክል፣ ሌላው ሲራገመው ስህተት ምናምን ከመሰለ ባናት ተተከል። እነግርሃለሁ እኔ ማንም አይደለህም አንተ። አንተ ከቤተ ክርስቲያንም ከእግዚአብሔርም ክብር አትበልጥብኝም። ተተከል ባናትህ፣ ጉዳይ አይደለህም። እንደዚህ እየተንዘላዘልክ አፍን እየከፈትክ ግን ዝም እየተባልክ መቀጠል የለብህም። እኛ ጸብ ሰልችቶናል። እንደ አንድ ኦርቶዶክስ ልንገርህ፣ እኛ ቤተ ክርስቲያን የምንመጣው ማረፍ ፈልገን ነው፣ ሰላም ፈልገን፣ እግዚአብሔርን የሚሰብክልን ሰው ፈልገን፣ ኢየሱስን የሚሰብክልን ሰው ፈልገን፣ ሰላም ፈልገን ነው የምንመጣው። ስድብ ፈልገን አይደለም፣ ጸብ ፈልገን አይደለም፣ አመፅ ፈልገን አይደለም። ደክሞናል። እግዚአብሔር ልቦና ይስጥ። በጣም ብዙ ጊዜ ስድቦችን ሰምቻለሁ፣ እርግማኖችን ሰምቻለሁ። አንድም ቀን ስብከትን ሰምቼ ስለማላቅ ነው ስብከቶችን ሰምቻለሁ ማለት ነው። ማስተዋል ካለብህ መጀመሪያ አንተ አስተውል። በዚሁ አጋጣሚ አባቶች በቻላችሁት መጠን ይህንን ሰውዬ የምትገሩት ከሆነ ግሩት። አለበለዚያ ወደ ምድር ላይ እየመጣ አይሳደብብን፣ አይራገምብን፣ ከሌሎች ቤተ እምነቶች ጋር አያነካከን። አንፈልግም። እኛ የጸብ ችግር የለብንም፣ በቅቶናል። እና ከመስበክ በፊት ከቻልክ አንተ ራስህ መጀመሪያ ተሰበክ።
ወንድማችን ዶክተር ኪራ እንግዲህ ካነሳው ሀሳብ ላይ 90%ቱን እስማማለሁ፣ በጣም እስማማለሁ። በእውነት አብዛኞቻችሁም ከዚህ በፊትም ብዙ ጊዜ የምትሉት ነገር ነው። የዮርዳኖስን ስብከት በቪዲዮቼ መሀል እያስገባው ሳመጣ ብዙ ጊዜ በቃ ይሳደባል፣ ደንቆሮ እያለ ይሳደባል፣ አባቶችን ይሳደባል። ሁል ጊዜ መሳደብ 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 ብቻ ነውና ይህን ነገር ሁል ጊዜ እኔ የምነቅፍበት ነገር ነው። አባቶችም ይህንን ነገር አሁን ወንድማችን እንዳለውም ይገሩታል ብዬ ተስፋ አደርጋለሁ። እንደውም አንድ እህት የሰራችው ቪዲዮ ከሰሞኑ viral ወጥቶ ነበር። ይህ ሰው ተኩላ ነው እያለች ራሱ የሰራችም አንድ ሴቶችም ጭምር እየሰደቡት ይገኛሉ ይህንን መምህር።
በስሜታዊነት ተነሳስቶ ሰይጣን አሳስቶት ነው ብዬ ነበረ። የእውነትም ሰውየው ተኩላ ነው። እንግዲህ እኛ የቅድስት ቤተክርስቲያንን ትምህርት በጥቂቱም ቢሆን ሰንበት ሰንበትም ቢሆን መቼም ቤተክርስቲያን እየሄድን የእግዚአብሔርን ቃል እንማራለንና።
እናም ውድ ቤተሰቦቼ በዚህ ጉዳይ የዛሬ ማሰሪያ የሚሆነው የሐሳባችን ማሰሪያ የሚሆነው የሊቀ ሊቃውንት እጅግ በጣም ድንቅ መልእክት ነው። እሱንም የምንመለከት ይሆናል። ቀጥታ ወደ ቪዲዮአችን ከመግባታችን በፊት ሁላችሁንም ኦርቶዶክሳውያን ይህንን የምትመለከቱ እንኳን ለነነዌ ጾም ለ3 ቀን በእውነት ለአጭር ቀን ለምትጾም ነገር ግን ብዙ በረከት ለምናገኝባት ለነነዌ ጾም እንኳን በሰላም አደረሳችሁ አደረሰን። እግዚአብሔር ሱባኤያችንን በሰላም አስጀምሮ በሰላም ያስፈጽመን። ይህንን ቪዲዮ ሰራላችሁ ዛሬ ሰኞ ነው፣ የመጀመሪያው ቀን ነው። እንኳን አደረሳችሁ። እግዚአብሔር ጾም ጸሎታችንን ይቀበልልን።
ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን።
ጾመ ነነዌ
ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን ተራቀው ሞተዋል አይደል?
12 ስለሆኑ 12 ነው።
ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው?
3 ቀን።
የነነዌ ህዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል። አሁን
ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ። ቅዱስ ያሬድ ጾም የነፍስን ቁስል ትፈውሳለች፣ የስጋ ፍትወታትንም እነ ዝሙትንም እነ ትዕቢትንም ሁሉንም ጸጥ ታደርጋለች ይላል ቅዱስ ያሬድ። እና ጾም በእውነት ቅድስት ቤተክርስቲያናችን ከ6 ወር በላይ ነው የምትጾመው በአንድ ዓመት ውስጥ እና ለጾም የምትሰጠው ቦታ እጅግ በጣም እጅግ በጣም ሰፊ ነው። እግዚአብሔር በጾሙ ያበርታን። ሱባኤያችንን ጾም ጸሎታችንን ተቀብሎም ለሀገራችንም ለቤተ ክርስቲያናችን ሰላሙን ያድላት። በእውነት ጾመ ነነዌ በመጣ ቁጥር ሁላችንም ማንረሳው ውድ ቤተሰቦች አንድ ነገር አለ። እስቲ እንመልከት። ጥቁር ለብሰን ያለቀስንበት ጊዜ። አያ ጊዜ አያ ዘመን። እንግዲህ ይህን ጊዜ ሁላችሁም ታስታውሳላችሁ ብዬ አስባለሁ። ሁላችንም ያለቀስንበት ጥቁር ለብሰን ያለቀስንበት ጊዜ ነበር፣ ከ2 ዓመት በፊት ማለት ነው። እንግዲህ አሁንም ከዛ የተሻለ ነገር ምንም አይታየኝም። በእውነት እንደ ሀገርም ጦርነቱ እስካሁን ድረስ አለ። ቤተክርስቲያን ውስጥ ያሉ ችግሮችም እስቲናው አሉ። እግዚአብሔር ይሁነን። አሁንም ለቤተክርስቲያናችንም ለራሳችንም ማልቀስ አለብን ብዬ አምናለሁ። ብቻ ለማንኛውም ያ ጊዜ 2 ዓመት አልፎታል።
ጾመ ነነዌ የ3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሁፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው የሚሉት። እንግዲህ የቱ ይቃጠላል የቱ ይነዳል ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው?
ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማቸዋል። ረሀብተኞች በጥብጠው ያውቁ።
እውነት ነው፣ እውነት ነው።
ረሀብት አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ትተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይህ ታሪክ የተፈጸመው፣ የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙን ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒኑ የሚውጠው?
አይደለም።
እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ።
እጅግ በጣም እጅግ በጣም የሚደንቅ ነው። ቃለ ሕይወትን ያሰማልን። እነሱ ያመማቸው ህመም እኛን አሞናል። እነሱ ላይ የነበረ ችግር እኛ ላይም አለ ብለን ነው የምንጾመው እንጂ ለመታሰቢያነት እንዲሁ ለማሰብ ብቻ አይደለምና ለራሳችንም ጭምር ነው የምንጾመው። መምህራችን ዋና መልእክታቸው ይህ ነው። ቃለ ሕይወትን ያሰማልን። ሱባኤያችንን በሰላም ያስፈጽመን። ውድ ቤተሰቦቼ እንግዲህ ቪዲዮአችንን እንዲጀምረናል። እስከ ፍጻሜ ተከታተሉ። ያሉ ቪዲዮችን አብረን እንመለከታለን። እኔ ዲያቆን ኃይለ ሚካኤል ነኝ። Subscribe አድርጉ አላልኳችሁም? ዛሬ ቪዲዮን ስጀምር subscribe ያላደረጋችሁ፣ ለዚህ ቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ትምህርቶችን ብዙ የቤተክርስቲያን ነገሮችን የምናወራበት፣ ትምህርቶችን የምንማርበት ቻናል ነው ኦርቶዶክስ ቲዩብ። ቤተሰብ ሁኑ። እንዲሁም ቪዲዮ like ያላደረጋችሁ like እንድታደርጉ እጠይቃችኋለሁ። ወደ ቪዲዮቹ እንግባ እስቲ።
በትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን።
ጴንጤ፣ ሙስሊም፣ ኦርቶዶክስ
የኢስላም የበላይ ለመሆን እኛም ህይወታችንን፣ ገንዘባችንን፣ ጉልበታችንን ለመስጠት ወደ ኋላ የማንል ጀግኖች አላህ ያደርግልን። በሀገራችንም በሌሎችም ሙስሊም ሀገር የመጣውን በላ አላህ ያንሳልን። መስጂዶቻችንም ወንድም እህቶቻችንም አላህ ከጠላት ይጠብቅልን። ጠላቶቻችንን አላህ እርስ በርስ ያባላቸው። የሙስሊሞች ምርኮ ገንዘብ ያደርጋቸው። ወንድም እህቶቻችንን ከጠላት ሴራ አላህ ይጠብቃቸው። ወሰሊ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።
ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣል።
ሕዝበ ለሀገራችን ለኢትዮጵያ ለአንድነቷ፣ ለሰራዊቷም፣ ለመኳንንቷም፣ ለሕዝቧም ሰላምን ስጣት።
የእኛን ተመልከቱ።
በዳሪና በውስጥ ያሉትን ጎረቤቶቿን ሁሉ በፍጹም ሰላም አስጊጣቸው። የሰላም ንጉሥ ሆይ ሰላምህን ስጠን፣ ሁሉን ሰጥተህናልና እግዚአብሔር ሆይ ጥሪት አድርገህ ዋጋችንን ስጠን። ከአንተ በቀር ሌላ የምናውቀው የለምና ቅዱስ የሚሆን ስምህን ፈጽመን እንጠራለን። ነፍሳችን በመንግስት መንፈስ ቅዱስም ትድን።
አቤት ልዩነት፣ አቤት ልዩነት፣ አቤት ልዩነት! በስመ ስላሴ አያችሁ አይደል? እንግዲህ በጴንጤም ሙስሊሙ ምን እያለ እንደሚጸልይ። ሙስሊሙ ከማንም በላይ መሆን ይፈልጋል። ጠላቶቼ የሚላቸውን አብዛኛው ክርስቲያኖችን ነው፣ እኛን ነው ያጥፋ ይላል። ያኛው ደግሞ ሃይማኖቶች ሲበጠበጡ ማየት ፈልጋለሁ ይላል። ቅድስት ቤተክርስቲያን ግን ለዓለም፣ ለኢትዮጵያ፣ ለሕዝቦቿ፣ ለሰራዊቷ የምትጸልይ ቤተክርስቲያን ናት። ኦርቶዶክስ ራሱ ክርስቶስ የመሰረታት ቀጥተኛዋ ንጹህ እምነት ናት የምንለው በዚህ ምክንያት ነው። በእውነት እግዚአብሔር ይመስገን በዚች እምነት ስላደረገን። ሁላችሁም comment ላመስግኑ እግዚአብሔርን። እግዚአብሔር ይመስገን በእውነት ምንም ኃጢአተኛ በደለኛ ብንሆንም በዚች እምነት ስላደረገን እኔ በግሌ ሁሌም እግዚአብሔርን አመሰግነዋለሁ፣ ምንም ኃጢአተኛ በደለኛ ብሆንም። እና ውድ ቤተሰቦች ሁላችሁም እግዚአብሔር ይመስገን በዚች እምነት ስላደረገን እያላችሁ comment ላይ እንድትሳተፉ ጠይቃችኋለሁ።
ገነት ሄዶ ትዳርም አለ፣ ሴክስም አለ፣ ገነት ላይ ልጅም አለ። እሺ ልጅ ይወለዳል።
አይ ልጅ እንኳን የለም። ከፈለገ ነው ሰውየው በሚፈልገው ነገር ነው። ምንድነው የምትስቀው? ሲስ ይደብራል በጣም።
እግዚኦ።
መሳቅ እኮ አይቻልም። ሃይማኖት አይደል?
ይቅርታ።
ለምዶብህ ነው።
አይደል?
ገነት ውስጥ እስቲ አሁን
ቆይ ኧረ ነው ቆይ ሲፈልግ ነው ልጅ የሚኖረው እዛ ገነት ነው ገነት ውስጥ።
አዎ፣ አላህ ሱብሓነሁ ወተዓላ ለሰዎች ደስታ
እንግዲህ እንደተመለከታችሁት ነው። ገነት ውስጥ ሰባት ሚስት አንድ ወንድ አግብቶ፣ ደናግላን የሆኑ ሴቶችን አግብቶ ልጅ ወልዶ ወሲብም አለ ይላሉ። እንግዲህ ሎቱ ስብሐት ነው ምንለው፣ ሌላ ምንም አልልም። ወንድማችን ስቆ አሳቀን። ለማንኛውም እግዚአብሔር ልቦና ይስጣቸው። ለሙስሊሞች በጣም በጣም ድቅድቅ ጨለማ ውስጥ ነው ያሉት። በእውነት ቁርአን በተለይ በዚህ ዘመን እየተገለጠ ነው። ብዙ ጉዱ እየተገለጠ ነው። እግዚአብሔር ይሁናቸው፣ እግዚአብሔር ይርዳቸው።
እንደ አማራጭ ቢገደል ማለት የእሱ ደጋፊዎች ቅር ይላቸዋል። ይህ ሰውዬ መገደል ነው ያለበት።
የሀገሪቱ ሕግ ቢፈቅድልኝ አንተን እስከ መጋደል ነበር የምሄደው በአንተ ጉዳይ ላይ ማለት ነው። ወይ እኔ እኖራለሁ ወይ አንተ ትኖራለህ።
ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
ሰሞኑን ሙስሊሞች በእፎይ ላይ የሚያደርጉትን ተደጋጋሚ ከባባድ ዛቻ ለተመለከተ ለአንድ ለነገሩ እንግዳ ለሆነ ሰው ይህ ሰው መስጊድ ሙሉ ሙስሊሞችን በፈንጅ የጨረሰ እንጂ መጽሐፋቸውን ገልጦ ስላነበበባቸው ነው ብቻ ብሎ ሊያስብ በጭራሽ አይችልም። በነገራችን ላይ እኛ የክርስቶስ ልብ ስላለን አንድ፣ ሁለት ደግሞ ሰው የመግደልና የማረድ ደምም የመጠጣት አባዜ ስለሌለብን በውስጣችንም ያለው መንፈስ ስለማይፈቅድልን ሲቀጥል በሰው ስቃይ ስለማንደሰት እንጂ እነዚህን የይገደል ቪዲዮዎቻችሁን ብቻ እንደ ማስረጃ ይዘን ሕግ ፊት ልንገትራችሁና መቀመቅ ልናወርዳችሁ እንችል እንደነበረ ታውቃላችሁ። ግን እፎይስ ምን አደረጋችሁ? እንዲህ ካፈራችሁና ከተሸማቀቃችሁበት እኮ እምነቱን ጥላችሁ መውጣት ትችላላችሁ። ሰው እንዴት በቤተ እምነቱ መጽሐፍት እንዲህ በአደባባይ ታየብኝ ብሎ ያፍራል? ሰው እንዴት በሃይማኖቱ በዚህ መጠን ያፍራል? እንጂ አንድ ሰው የቤተ እምነቴን መጽሐፍት ገልጦ አሳየብኝ ብሎ ሰው እንዴት ይታረድ ይገደል እያለ እንደዚህ ይንቀጠቀጣል፣ ይንጨረጨራል?
በእውነት እጅግ በጣም እጅግ በጣም ያሳፍራል። እናንተም ታዝባችኋል ብዬ አስባለሁ። ሰሞኑን ቲክቶክ ላይ እንግዲህ እፎይ ይገደል ይገደል እያሉ ነው። ይህ ነገር በእውነት በሕግም የሚያስጠይቅ ነገር ነው። ሕግ ባለበት ሀገር እንዲህ ማንንም ተነስተ ማረድም ሆነ ዝም ብለህ ይገደል ማለትም አትችልም።
እስልምና በጣም ታላቅ ቤተ እምነት ነው። በውስጡ በጣም ብዙ ሚሊዮን ህዝቦች ይከተሉታል። የራሳቸው ህግና ስርዓት አላቸው። ቤተ እምነታቸውን defend የሚያደርጉበት መጽሐፍ አላቸው። ይህ መጽሐፍ ካላቸው ለሚጠየቁት ጥያቄ መልስ መስጠት የሚችሉ ሰዎች መጥተው መልስ መስጠት ሳይችሉ ቢቀሩ ግን በሰዎች ላይ የሞት አዋጅ የሚያውጁ ከሆነ ቤተ እምነት ከልጅነት ጀምሮ ስለ ግድያ ፕሮግራም ነው ሲያስተምር የነበረው። እስልምና ከስጋ ወጥቶ በነፍስ ማሰብ መጀመር አለበት። የሰው ልጅ ይገደል ብለህ officially ወጥተህ ቪዲዮ መስራት የለብህም። ይህ ወንጀል ነው በጣም። አሁን ለምሳሌ ወንድማችን እፎይ ላይ ይገደል ብላችሁ የሰራችሁ ሰዎች ኃላፊነት ትወስዳለህ። በክርታስ ወረቀት በሚስጥር አይደለም የተነጋገርከው፣ ወጥተህ በአደባባይ ነው officially ቪዲዮ የሰራው። ከዛ አልፈህ እኔ እንኳን personally ማርያምን እፎይን account ኡን copy link share አድርጉለት ኦርቶዶክስ ብዬ ቪዲዮ በሰራሁት ብቻ አምስት ሰው ፎቶአችሁን ይዣለሁ። አንገትን ነው የምንቆርጥ ያላችሁ እስኪ ትቆርጠኛለህ። ፎቶህን ይዣለሁ። ወንድ ልጅ እግሩ ዘወራራ ነው። አሁንማ በአጠቃላይ እስልምና እምነት ተከታይ ራሱ ሰው እያስፈራኝ ነው። የማውቃቸው ጓደኞች ራሱ አጠራጠሩኝ ከሆነማ እንዴ በጣም እኮ ይደብራል። እንዴ አንተ ሰው ይገደል ምናምን ትላለህ እንዴ? ምን አይነት mentality ነው? የተጣመር እኮ ነው። እንዴት ከሰውነት ብትወጣ ነው እንዴ? ለተጠየቀው ጥያቄ እኮ የምታምነውን ነገር ነው የምትመልሰው እኮ። ለምሳሌ እኔ በድንጋይ አምናለሁ፣ ታዲያ ምን ታመጣለህ? የኔ እምነት ይሄ ነው ካልከኝ እኮ okay ብዬ ነው ዝም ብለው። በተቀር ግን መተህ እገልሃለሁ አትለኝም። ለምን እንዴ? አንዲት ሀገር አለችን፣ በሰላም አብረን እንኑር። በድንጋይ ማምለክ ትችላለህ እኮ፣ ግን ቤተ እምነቴን defend አደርገዋለሁ ካልክ አንተ የጠየቀው ጥያቄ ተመልሶልህ እኔ ደግሞ ስጠይቅህ የምታምነው መልሰህ መውጣት እንጂ መልስ አጥተህ ግን ዝም ብለህ በተፍጨረጨር ቁጥር እገልሃለሁ ማለት አትችልም። መሞትም አለ ብዬ ነው። አሁን ለምሳሌ እናንተ አምስት ሰዎች ፎቶአችሁ አለኝ። ወንድ ልጅ እግሩ ዘወራራ ነው። ቀድሜ ካየኋችሁ እርግጠኛ ሆኜ ነው የምነግራችሁ፣ እኔ አልሞትም ዝም ብዬ ራሴን ግን እከላከላለሁ። እንዲህ በጣም እኮ ይደብራል። ቤተ እምነቱ ራሱ ታላቅ ቤተ እምነት ነው እኮ። እንዲህ እኛ ኦርቶዶክሳውያን ደግሞ ጥያቄ እንጠይቃለን። ከእሳት እንድናወጣ ነው ቤተክርስቲያናችን የሳለችን። እንዲህ በጣም እኮ ጉድ እኮ ነው። አስቡበት። ሰውን ዝም ብላችሁ በአደባባይ ወጥታችሁ ይገደል ምናምን አበሉ ወይ አለመወያየት ነው፣ ቀጠሮ አለመያዝ ነው። አንድየው እንዲህ ከባድ እኮ ነው እንዴ።
ይህ ወንጀል ነው። እፎይን ከነካችሁ ያው ከኛ ጋር ነው። ከዚህ በፊትም ብዬዋለሁ።
ይህንንም ዜና በተለያዩ social media ስንመለከተው ነበር። ይህንን ለማጣራት ሞክሬ ነበረ። በትግራይ ክልል በመቀሌ ከተማ የሚገኙት ወይዘሮ መድን በ75 ዓመት እድሜያቸው ክርስትና ማክበር ችሏል ማለት ነው።
የሚገርም ነው ይህ ዜና።
ከቦታው ደውዬ ባጣራሁት መሰረት የዛሬ ሳምንት ማለትም ሐሙስ ጥር 22 ቀን ክርስትና ማክበር ችሏል። ወንድ ልጅ ነው የወለዱት። በዚህ መልኩ ድል ባለ ሁኔታ ክርስትና ማክበር ችሏል። እስካሁን ድረስም የዓለማችን ከፍተኛ እድሜ በማስቆጠር የልጆች እናት መሆን የቻሉ የህንድ ዜግነት ያላቸው እኚህ ሴትዮ ነበሩ። በዛን ወቅትም እድሜያቸው 73 ነበረ። የወለዱትም መንታ ነበር። የ75 እድሜ ያስቆጠሩት ወይዘሮ መድን የክርስትና ሁኔታ ይህንን ይመስል ነበረ። ተመልከቱት።
የሚገርም ነው። ምን ይሳነዋል ለእግዚአብሔር? ለእግዚአብሔር ምን ይሳነዋል? እኔ ምንም አልልም። እግዚአብሔር የሚሳነው ነገር የለም። እንግዲህ የዓለምን ሪከርድ ነው የያዙት እኒህ እናት። የዓለም ሳይንስ ባዮሎጂ ላይ እስካሁን ድረስ የምናውቀው ሴት ልጅ ከ45 በኋላ መውለድ እንደማትችል እንደምትቀዘቅዝ ነው የሚናገረው። ነገር ግን እግዚአብሔር የሚሳነው ነገር የለም። እጹብ ድንቅ ነው የእግዚአብሔር ስራ፣ እጹብ ድንቅ ነው። እኔ ሌላ ምንም አልልም።
እነዚህን ውርጋጦች መቼም ታስታውሷቸዋላችሁ ብዬ አስባለሁ። ባለፈው በጥምቀት በዓል ላይ በታቦት ላይ ሲያላግጡ የነበሩት ነበሩና ይሁን ብለናል። እስኪ ይሁን። በ4 ወር እስራት ተቀጥተዋል። 4 ወር ግን በቂ አይደለም። እኛ ደግሞ የበለጠ እነዚህን ሳይሆን የነሱ ዋናቸው ይሄ ሰውዬ ነው። ይሄ ሰውዬ ያመጣው መዘዝ ነው። ይሄን ሁሉ ነገር ያደረገው፣ ይሄንን መደፋፈር ያመጣው ይሄ ሰውዬ ያመጣው መዘዝ ነውና ይሄንን ሰውዬ ነው እኛ ለህግ አቅርቡልን እያልን ያለ ነው እንጂ ልጆቹን አይደለም። ልጆቹን በቤተሰቦቻቸው ማስቀጣት እንችላለን። በእርግጠኝነት የነሱ ቤተሰቦች ኦርቶዶክሳዊ ናቸው የሚሆኑት። ግን ይሄንን ሰውዬ ነው። ይሄ ሰውዬ ቤተሰቦቹ ራሱ ኦርቶዶክስ እንደሆኑ ደርሰንበታልና ቤተሰቦቻቸው ራሱ ለምንድነው ይሄንን ሰውዬ አውጥታችሁ ማትሰጡን? ለምንድነው ለህግ ማትሰጡን? ለምን ለህግ አታቀርቡም አውጥታችሁ? መቼም የእናንተም ሃይማኖት ነው አይደለም?
ባለፈው እንኳን ደስ አላችሁ የሚል ቪዲዮ ሰርቼ ነበር። ሙሉ ቪዲዮን ካያችሁ ካላያችሁም ገብታችሁ እዩ። ቤተ ክህነቱ ኮሚቴ አቋቁሞ ይህንን ነገር በህግ እንደሚጠይቅ ገልጾ ነበር። ነገር ግን እስካሁን ድረስ ውድ ቤተሰቦቼ ምንም አዲስ መረጃ ላገኝ አልቻልኩም። የህግ ክፍሉ የት እንደደረሰ ምንም የሚታወቅ ነገር የለም። እስከ መጨረሻው ድረስ እንሄዳለን፣ እንዲህ አይነት ሰዎችን አንታገስም የሚል መግለጫ ነበር። ለማንኛውም መግለጫ ብቻ ሆኖ እየቀረ ነው። ከዚህ በፊትም ዮናታን አክሊሉም እዩ ጩፋም ቤተክርስቲያን ላይ ተናግረውት የነበረው ነገር እንዲሁ የሆነ ሰሞን ተዋክቦ መንገድ ላይ ቀርቷል እና አሁንም ይህን የዚህ ሰውዬ ጉዳይም መንገድ ላይ የቀረ ይመስላል። ብቻ አዲስ ነገር ካለ አሳውቃችኋለሁ።
ሌላ ከውጭ ቢደረስ ግን ድምጽ ማጉያ ሳትከፍቱ፣ ምክንያቱም በድምጽ ማጉያ የሚደረግ ልመና መቼም እግዚአብሔር ፊት አይደርስም።
ይህንን ቪዲዮ እንግዲህ ሁላችሁም copy link እንድታደርጉልኝና account ኤንም ደግሞ የሆነ shadow ban አድርጎኛል መሰለኝ እንትን እንድታደርጉት፣ ቤተሰብ ያልሆናችሁም እዚህም የ plus ምልክቷን በመጫን ቤተሰብ እንድንሆን በመጠየቅ ሀሳቤን ጀምራለሁና ወንድማችን መምህር ዲያቆን ዮርዳኖስ ያነሳውን ሀሳብ እኔ በሁለት መንገድ ብታዩትኝ ጥሩ ነው እላለሁ። እርግጥ እስቲ ሁላችሁንም ጥያቄ ልጠይቃችሁ። ቅዳሴ ማይክራፎን ሲኖር ነው ወይስ ደግሞ ማይክራፎን ሳይኖር ነው ቶሎ የሚያልቀው? ይሄንን ሁላችሁ እንድትመልሱልኝ ነው። ማይክራፎኑ ሲኖር ይረዝማል አይደለ? ተመሳሳይ ቅዳሴ እየተቀደሰ ማይክራፎን ሲኖር ይረዝማል፣ ማይክራፎኑ ከሌለ ግን ያጥራል። ወንድማችን ለማንሳት የፈለገው ምንድነው? ማይኩ ሲኖር ሰው ጸሎቱን ሳይሆን የድምጹን ማማር የዜማውን ማሽሞንሞኑ ላይ ነው የሚመሰጠው። ሀሳቡ በጣም ትክክል ነው፣ በደንብ ትክክል ነው።
ሀሳቡ ግን ስህተት የሆነው አያርግም፣ ተቀባይነት የለውም የሚለው ሀሳብ ትንሽ ምናልባት ልክ አይደለም፣ አልስማማም በዛ ላይም። ይህንን የምልበት ግን ምክንያት ምንድነው? አንድ ቪዲዮ ላሳያችሁ። ከላይ እንደምትመለከቱት እንግዲህ ነገርየው ምስባክ እየተሰበከ ባለበት ሰዓት ነው እንግዲህ ራሳቸውን ለመቅረጽ የሚሆኑት የሚያደርጉት። ከዛ አንጻር እሱ የውስጡን ያለው መስተካከል አለበት በትክክልና ወንድማችንን ከዚህ ጋር አገናኝተን በደንብ ብንረዳው።
ዲያቆን በእውነት ዮርዳኖስ አበበ ቅድም ብያቸዋለሁ፣ በጣም መወደው ማከብረው መምህር ነው። እስካሁን ድረስም ብዙ ትምህርቶችን እያቀረብኩ አብረን ስንማር ነበር። ቃለ ሕይወትን ያሰማልን፣ እግዚአብሔር ይጠብቅልን እያልን ስንማር ነበር እና አሁን ተገልብጬበት አይደለም፣ ግን በእውነት ብዙ የአገላለጽ ችግር አለበት። በቃ ነገሮችን የሚገልጽበት way ልክ አይደለም። መሳደብ ይቀድመዋል፣ መራገም ይቀድመዋል እና አሁን በ mic የሚደረግ ጸሎት እግዚአብሔር ጋር አይደርስም፣ በ mic የሚደረግ ጸሎት እግዚአብሔር አይቀበልም ብሏልና ለማስተላለፍ የፈለገው መልእክት እኔ ይገባኛል በበኩሌ፣ ግን የሚናገርበት way ነው ልክ ያለው ነው ብዙ ጊዜና ይሄን ነገር ደግሞ እንዲያስተካክል ሲነገረው የሚሰማም ሰው አይደለም። የሚገርማችሁ ነገር ብቻ እግዚአብሔር ማስተዋሉን ይስጠው ለሱም ለኛም።
ሰላም ወዳጆቼ፣ አሁን በማነሳው ሀሳብ ብዙዎቻችሁ ትስማማላችሁ፣ እንደኔ መሯችኋል ብዬ አስባለሁ። እርግማን የጀመራችሁ ሰዎች አላችሁ፣ ቲክቶክ ላይ መታችሁ ይህን ቪዲዮ አይተህ የምታሳልፍ ከሆነ ቤት ሀዘን ይግባ፣ ራሰ ቤት ሀዘን ይግባ።
እውነት ነው።
ጀለስ እኛ ቤት ለምን ሀዘን ይገባል? ያማል እንዴ? እኔ ከተመቸኝ ነው ምልህ like አረግልሃለሁ። አንተ ረግመኸኝ ነው እንዴ like ማረግልህ? ደሞ አላችሁ ትመጡና ይሄንን ቪዲዮ አይተህ የምታሳልፍ ከሆነ እውነትም የቅዱስ ሚካኤል ወዳጅ አይደለህም፣ የእመቤቴ ማርያም ወዳጅ አይደለህም። ነን ነን፣ ኧረ እኛ አታቀሳስሩ እንዴ። እኔ ለራሴ ሰባት መዝገብ ኃጢአቴ ላይ በምን ላንጣጣው ብዬ እጨናነቃለሁ። ደጋሚ መታችሁ እናንተ ማቀሳሰር። እኔ ከተመቸኝ ራሴ አረግልህ የለ እንዴ? ስራ ከተመቸኝ አይደለ? ሌላ ያንተ እርግማን ወዳጅ አይደለህም ብለህ የምታቀሳስረው ምንድን ነው እንዴ? ኧረ ተው ባካችሁ፣ እንደዚህ አይነት ቪዲዮ የምትሰሩ ሰዎች እውነት እንዴ አታቀሳስሩ። ለራስ like ብለህ እኛን ሌላ እዛ
እውነት ነው። በእውነት ይህ ነገር እናንተም አስተውላችኋል ብዬ አስባለሁ። አብዛኞቻችን በቃ በጣም የሰለቸን ነገር ነው። እግዚአብሔር ማስተዋሉን ይስጣችሁ እንዲህ አይነት ቪዲዮ የምትሰሩ ሰዎች።
ስላሴ አማትቦ ያውቃል። ቤተ ክርስቲያን አገልጋይ ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎች ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣
አይ ዘመዴ ቀውሱ
ስሜት ህሊና ለማርካት የተጎለተ ነጋዴ።
እሰይ እንኳን አማትቦን ባይጀምር ወዳጆች እያለ ቢጠራንም እሱ ልክ እንዳንተ ወጥቶ የሚሳደብ የሚናቆር አይደለም ምላሱ። ነጠላም ለብሰሃል፣ ማተብም ማስረህ አማትብ የጀመርከው ይህን ሁሉ ጊዜ ቁጭ ብለህ እንደነዛ ስድብ ነው የተማርከው። ተሳድባ አሰደብከን፣ ቀላህ አቀለልከን በጆሯቸው ሚዛን። እሱ ግን እውነቱን በፍቅር አስተምሮ በትህትና በዛን። ደግሞ አትልፋ፣ አማትቦን ባይጀምር ነጠላም ባይደርብ እንዳንተ ባይጮህም ትግሉን ይቀጥላል። ያሻን ብትለው ጭራሽ አይሰማህም። ምክንያቱም አወኩ ባይ እንጂ ቁም ነገር የለህም።
እግዚአብሔር ይባርክ። እውነት ወንድማችን ትክክለኛ መልእክት።
ከዚህ በፊት ምህረተአብ አሰፋ የማንቂያ ደውል ብሎ ወጣቱን ሲሰበስብ የተለየ አጀንዳ አለ ብሎ መውቀስ፣ መሳደብ። ከዛ ደግሞ ዲያቆን ሄኖክ ኃይሌ የአእላፋት ዝማሬ ሲጀምር እሱንም የተለየ ዓላማ አለው፣ መዘመርን የተለየ ዓላማ ብሎ እሱንም ድጋሚ መሳደብ፣ ያልሆኑ ያልሆኑ ቃላት ወዴት። አሁን ደግሞ ጭራሽ በማህበራዊ ሚዲያ ወጣቱን እያነቁ ወንጌልን እያስተማሩ ያሉ ወጣቶች ድጋሚ ደግሞ እነሱንም ለማስቆም ምንድን ነው የዚህ ሰውዬ ዓላማ? እስኪ የእሱ ደጋፊዎች ዓላማው ምን እንደሆነ ንገሩኝ እስኪ። የተሻለ ያደረገውን ሰው እንዳለ የሚሳደቡ ለምንድን ነው?
ዘመዴ እንግዲህ ከቅርብ ጊዜ ወዲህ እውነት አእምሮ ልክ ነው ብዬ አላስብም። ወንድሞች ላይ እያራመደው ያለውን አቋም በጣም በጣም ነው እኔ በበኩሌ የምቃወመው። በእንዲህ አይነት መልኩ አይደለም ወንድሞቻችንን ማስተናገድ ያለብን፣ ትሪት ማድረግ ያለብን። ለዚህ ሁሉ በእውነት ሊቀ ሊቃውንት የሰጡት መልስ በቂ ነው። እኔ በኮልታፋ አንደበቴ ምንም አልላችሁም። ዮርዳኖስ ስለ አእላፋት የተናገረው
ልብ እንበል፣ እናስተውል። መድረክ የቆመው ነገር በሙሉ ከእግዚአብሔር አይደለም። ቃለ እግዚአብሔር የሚናገረው ሁሉ ከእግዚአብሔር አይደለም። እዘምራለሁ የሚለው ሁሉ ከእግዚአብሔር አይደለም። ጥሩ ልብስ የለበሰ ሁሉ ከእግዚአብሔር አይደለም።
እናስተውል፣ እናስተውል። እቺ ቤተክርስቲያን እየደረሰባት ካለው ግፍ በላይ የሚያስፈራኝ ሰይጣን ጻድቅ መስሎ የቤተክርስቲያንን መድረክ መቆጣጠሩ ነው። ጽድቅ የሚሰራ መስሎ አውደ ምሕረቱን መያዙ ነው። ይሄ እኔ ቃል እንዳይመስላችሁ። አደራ ብለውን ሄደው ነበረ። የተናገሯት ሁሉ ነገር አትቀርምና አባቶቻችን
አባቶቻችን እነማን ናቸው? እሺ ሁሉም ነገር መተቸትና መንቀፍ፣
እግዚአብሔር ይሁነን። ቸሪቱም አምላክ ትሁነን፣ የቅዱሳን ነገር ይሁነን እንጂ እንጃ ዝርዝር ውስጥ ብገባም ትርፉ ስድብ ነው። ይበቃል። ለእግዚአብሔር ለአምላክ
ሁሌም አሽሙር እንደተናገረ ሁሌም በቃ የሆነ አባቶች የሚላቸው አለ። እሱ የራሱ የሆነ ያስቀመጠው አባቶች አሉ እና የሆነ ነገር የሚሰራን ሰው መተቸት፣ መንቀፍ፣ መሳደብ በቃ ስራው ነው ሁል ጊዜ ዮርዳኖስ። እንግዲህ የአእላፋት ዝማሬ በእውነት ሁላችንም እንዴት እንደተደሰትን፣ ምን ያህል ወጣቱ ከጭፈራ ቤት ወጥቶ እግዚአብሔርን እያመሰገነ የገናን ዋዜማ እንዳሳለፈ ሁላችንም እናውቃለን። ሁላችንም ደስተኞች ነን። የአእላፋት ዝማሬ ስህተቶች የሉበትም፣ ከምንም ነገር እንከን የለበትም ማለት አይደለም። ነገር ግን እንከኖችን እያስተካከሉ እያረሙ መሄድ አለብን ብዬ አምናለሁ። እንዲህ ከመተቸት ሰይጣን መድረክ ላይ ቆሟል እያሉ በአሽሙር ከመናገር ቀረብ ብሎ ሄኖክ ኃይሌንም ማናገር ይቻላል ብዬ አምናለሁ። ለሱም ይህ ይከብዳል ብዬ አላስብም። ነገር ግን እዛ ከሩቅ ሆኖ ጎንደር ቁጭ ብሎ ትችት ብቻ ስድብ ብቻ በእውነት በጣም ያሳፍራል ይህ ሰው። ከእንግዲህ እኔ በእውነት የዚህን ሰው ትምህርት በቻናሌ ላለማቅረብ ቃል ገባለሁ። በእውነት ይሄን ጸባዩን እስኪያስተካክል ድረስ።
አጋንንታዊ ልምድ ነው ይሄ ልምድ።
አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንደውም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል።
አይ ቤተ ክህነት፣ አይ ቤተ ክህነት ሰውን ገፍቶ ገፍቶ ለማውጣት
በዚህ አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው።
የማያደርጉት ነገር የለም።
እንደተመለከታችሁት እኚህ ቀሲስ እየተናገሩ
ቀሲስ አይደሉም፣ በእናት ብዙ ጉድ ያለባቸው ሰው ናቸው።
በቅድስት ሥላሴ 4 ኪሎ በወለሉ ላይ የመስቀል ምልክት አለ በሚል በተነሳው ተቃውሞ ላይ ቤተክርስቲያን አልሄድም ብለው ሀሳባቸውን ከሰጡ ሰዎች መካከል ናቸው። በየትኛው ሚዛን ልክ እንደሚሆን ባላቅም አንድ ካህን የፈለገ ችግር ቢፈጠር እዛ ቤተክርስቲያን አልሄድም የሚልበት ምክንያት አይገባኝም።
ካህን አይደሉም፣ ካህን አይደሉም።
ቦታውን እርገጥ አይደለም ዙሪያው ሌላው አካባቢ መርገጥ ይቻላል። እና የመጀመሪያ ይሄ ትክክለኛ ምክር አልነበረም ሲያነሱት የነበሩት። ሲቀጥል ደግሞ አኬን ለመቃወም ያነሱት ሀሳብ ነበር። ሙሉ ለሙሉ ሀሳቡን ሳይሰሙ ያለውን ሳይረዱ ለራሳቸው በሚመች መልኩ ጠምዘው አቅርበውታል። ይሄ ደግሞ ክፉ አሰራር ነው እና ይሄ ተንኮል የተሞላ አሰራር ጠቃሚ ነው ብዬ አላምንም። አስፈላጊ ከሆነ መልሱን አኬ ከምን አንጻር እናወራ ራሱ ስለሰጠ ገብታችሁ ተመልከቱ። እኔ ግን ሰው እንዲያዩ የፈለግኩት part ምንድን ነው? በዚሁ አጋጣሚ ብሎ የቀጠሉት ሀሳብ አለች። እሷ ምንድን ነው? እንደው ፕሮቴስታንቱ ስላወደሰ ኢየሱስ ኢየሱስ ከማለት እንደው ስለ ማርያምም ማውራት አይነት ነገርና ይሄ በጣም ክፉ ልምድ፣ ቤተክርስቲያንን የሚጎዳ አጋንንታዊ ልምድ ነው። ይሄ ልምድ ስለ ኢየሱስ የተባለው የበዛ ስለ ማርያም ያልተባለ አስመስሎ እንደው ስለ ማርያም እንበል እንጂ የማርያም ተቆርቋሪ እንደነዚህ አይነት ሰዎች ናቸው የማርያም ጠላቶች። ለማርያም ተቆረቆርን ብለው ቤተክርስቲያንን የሚያሳጡ እና ይሄ የመግፋት ልምድ የተጠናወታቸው ሰዎች እንቅስቃሴ ጠቃሚ አይደለም እና ማንም ይሁን ማን ስርዓተ ቤተክርስቲያንን ጠብቆ እስካልሄደ ድረስ፣ የቤተክርስቲያንን ክብር የሚጠብቅ ነገር እስካልተናገረ ድረስ ኃይል ይባል ይገባዋል።
በእነዚህ ልጆች እጅግ በጣም ብዙ ነፍሳት እየተመለሱ ነው። እነዚህ ልጆች ብዙዎቻችንን እየጠቀሙ ነው እና በእውነት ልጆቻችንን አታሸማቁ፣ አርፋችሁ ተቀመጡ።
አንድ ተራ ሰው ነው፣ እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው።
ይሄንን ተመልከቱ።
ያ አንድ ቲክቶክ እና ዩቲዩብ ላይ የተቀመጠ፣ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ
እንግዲህ አሁን በተናገሩት ንግግር ላይ እዚህ ግባ የማይባል አንድ ተራ ሰው ነው፣ ፊደል ያልቆጠረ ምናምን ተብሎ እንግዲህ ዲያቆን ዮርዳኖስ ተናግሯል። እኔ በነገራችን ላይ በግሌ እንደ ግል የግል ሀሳቤ ነው። እንደ ግል ለምሳሌ ሰው እንዴት እንደዚህ ይባላል? እዚህ ግባ የማይባል ሰው አለ እንዴ?
ዮርዳኖስ በጣም ችግር ያለበት ሰው ነው ወንድሜ።
እዚህ ግባ የሚባል መሆኑ የታወቀ ነው። እግዚአብሔር አምላክ ሲፈጥረን አክብሮ ነው የፈጠረን፣ ወዶ ነው የፈጠረን አይደለ እንዴ? ለእኛ ሲል ነው በመስቀል የተሰቀለው። ለእኛ ሲል ስጋውን ቆርሷል፣ ደሙን አፍሷል። ስለዚህ የሰው ልጅ እዚህ ግባ የማይባል አንድ ተራ ሰው ምናምን ተብሎ አይነገርም። ማንም ቢሆን ተራ አይደለም። ማንም ቢሆን፣ ማንም በስህተት፣ ማንም በኃጢአት ውስጥ እንኳን ያለ ሰው ቢሆን ይሄ ተራ ተራ ምናምን ተብሎ አይጠቀስምና በጣም ንግግራቸው እጅግ በጣም የሚያሳምም ነው። እውነት ለመናገር ከሆነ አንድ የቤተ ክርስቲያንን ትምህርት ከሚያስተምር አንድ ግለሰብ ወይም ደግሞ አንድ የቤተ ክርስቲያንን ትምህርት፣ የእግዚአብሔርን ወንጌል፣ የእግዚአብሔርን ቃል አውቃለሁ ከሚል ሰው ተራ እዚህ ግባ የማይባል ምናምን ተብሎ አይነገርም። የሰው ልጅ ምንም ቢበድል፣ ምንም ያህል ጥፋት ቢያጠፋ እዚህ ግባ የሚባል ሰው አይደለም ምናምን ተብሎ ባይጠቀስ ጥሩ ነው። ይሄ ንግግራቸው እጅግ በጣም አስከፊ ነው። እውነት ነው፣ መታወቅ አለበት። ቢቻል ይቅርታ ሁሉ መጠየቅ ያለባቸው ንግግር ይመስለኛል። እኛን አይደለም ይቅርታ የሚጠይቁት ወይም ልጁን ላይሆን ይችላል። ግን ከአንድ መምህር፣ አንድ የእግዚአብሔርን ቃል፣ አንድ የክርስቶስን ፍቅር ከሚያስተምር ሰው የማይጠበቅ ንግግር
አይ ዮርዳኖስ ይቅርታ ይጠይቃል። ዮርዳኖስ የማይሆነውን ብዙ አባቶችም ከዚህ በፊት ነግረውታል። እንዲህ አይነት ነገሮችን እንዲያስተካክል ተነግሮታል። እኔ እንደሰማሁት እንዳለኝ መረጃ እናም ከአውደ ምሕረትም ታግዷል ይላሉ። አውደ ምሕረት ላይ እንዳይሰብክ ታግዷል ይላሉ። እና አሁን አዳራሽ ላይ ነው ሁሌም የሚያስተምረው። ያችን እየቀረጸ ነው ዩቲዩብ ላይ የሚለቀው፣ ቲክቶክ ላይ የሚለቀው እና ቢነገረውም የማይሰማ ሰው ነው። እና እሱ ሰው የሚለውን አይሰማም፣ ለመስማትም ዝግጁ አይደለም። ነገር ግን እሱ የሚለውን እኛ እንድንሰማው ይፈልጋል። እኔ ሁል ጊዜ የሚገርመኝ ነገር ነው። It's joke፣ በእውነት ቀልድ ነው ይሄ። እሱ ሰው የሚለውን አይሰማም፣ እኛ ግን እሱ የሚለውን እንድንሰማ ይፈልጋል። ይሄ በፍጹም ማያስኬድ አካሄድ ነው እና አንድን ሰው ተራ እያለ በእውነት ይሰቀጥጣል። ለጆሮ ለመስማት ራሱ ይሰቀጥጣል። ለማንም አይበጅም፣ ብቻ ያስጠላል።
እንዲህ አይነት ችግር ካለ ለምንድን ነው መነጋገር የማይቻለው? ለምንድን ነው ወንድሞችን መጎተት ያስፈለገው? በቤተ ክርስቲያኗ ላይ ምንድን ነው የታሰበው? ምን ለማድረግ ነው እንደዚህ ማድረግ የፈለጋችሁት? በተለይ አንድ ወንድም በተለያየ መንገድ ላይ በተለያዩ ቪዲዮዎች አየዋለሁኝ። የሚሰጣቸው ሐሳቦች አባቶችን ይዘልፋል። የቤተ ክርስቲያኗን የትምህርት ተቋማትን ምን ይላል? ያንጓጥጣል። ቴዎሎጂ ላይ የሚሰጡት ትምህርቶች ላይ በጣም ትችትን ያቀርባል። ምናልባት ለመማር እድሉን ካላገኘ መጥቶ እንዲማር እድሉ እንዲመቻችለት ማድረግ ነው። ምንድን ነው የግል case ካለበት የግል case ነው። ለምንድን ነው የግልን case የቤተ ክርስቲያን ሐሳብ የቤተ ክርስቲያን ችግር አድርጎ ማምጣት ያስፈልገው? እንደዚህ አይነት ነገር ለምንድን ነው የማይበቃን? ለምንድን ነው የማንታረመው? እንደው እኔ ብቻ ልናገር ለምንድን ነው የሚባለው? እና ይህን ወንድም እስኪ የሚለውን ሰምተን እንመለስ።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማአት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም።
በጣም ትዕቢተኛ ሰው ነው በእውነት በጣም ሲበዛ ትዕቢተኛ ሰው ነው።
ለወላጅ እናት የሚሆን ርኅራኄ አይኖረኝም በሃይማኖት።
አረ እግዚአብሔር የረገመ ሰው ነው አንተ።
ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱን ምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው።
እንዴት አወግላዩ
ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱን ፈርቻ አይደለም። ይሄ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በጻን ጠይቋቸው። ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ።
እሺ፣ ይህን ወንድም እንግዲህ እንደሰማችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተማሪዎች ወይም መምህራንን እንዲሁም አባቶችን ከዛም ባለፈ የትምህርት ተቋሞችን ሲቃወም ትመለከታላችሁ። ቴዎሎጂውን ሳይቀር ሲተች ምናምን ታዩታላችሁ። ምናልባት እንግዲህ እሱ የአብነት ትምህርት ቤት የሚማር ሊሆን ይችላል። የአብነት ትምህርት ቤት ደግሞ መማር የማይችሉ ልጆች እንዲሁ ደግሞ ቴዎሎጂ ገብተው በቤተክርስቲያኗ ባመቻቸችላቸው ሊማሩ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት የትኛውም ቦታ ላይ ቢሆን አንድ አይነት ነው። የተለያየ ትምህርት የላት ይታወቅ። ለምን መተቸት እንዳስፈለገ የትምህርት ተቋማቱ ለምን መተቸት እንደሚፈልግ አላውቅም፣ ግን ይተቻል። ዛሬ ደግሞ በዋነኝነት በያረጋል አበጋዝ እና በተለያዩ social media ላይ በሚያስተምሩ ወንድሞች ላይ የተለያዩ ተቃውሞቹን ሲያሳይ በሰሞኑ ላይ በደንብ እያየ ነው። ምናልባት ወንድሜ እንደው የሚጠቅም ከሆነ በውስጥ መነጋገር ቢቻል ምን ችግር አለው? በእንደዚህ አይነት መልኩ ነገሮችን ለመፍታት ብናስብ። አሁን አንተ ይሄንን ሚዲያ ላይ አስጥተኸው ይሄን እንዲህ ተናግረህ ጎበዝ ልትባል ነው፣ የተሻለ እንድትባል ነው ወይስ ለቤተ ክርስቲያኗ ጠበቃ እኔ ነኝ ያለሁት ለማለት ፈልገህ ነው? ምን ለማለት ፈልገህ ነው? በተለያየ ቦታ ማየህ እኔ ብቻ ልናገር የሚል ስሜት አለብህ። እንደዚህ መወራወሩ እኮ ትክክል አይደለም፣ ጥሩ አይደለም ወንድሜ። በትህትና የቤተክርስቲያኗ አስተምህሮት በደንብ ይታወቃል። አንተ የቤተክርስቲያኗ ትምህርት አለኝ እያልክ ነው እየተናገርክ ያለው፣ ወንድሞችን እየተቸ ነው። ከቻልክ ምን አለበት ወንድሞች ጋር መነጋገር ብትችል። ያረጋል አበጋዝን ስሙን መጥራት ስላልፈለግኩ ነው፣ እኔ አብሮ በመስራት አብሮ በእንትን አላምንም ምናምን የሚል ሀሳብ አንስተሃል። ስሙን አንስተህ አንዴ ተናግረዋል፣ የተናገርክ ነው። ግን ምን አለበት በውስጥ አውርተህ ይህንን ነገር መፍታት ብትችል። እንደገና ሁሉ ነገር ሚዲያ ላይ ይቅረብ የምትልበት ምክንያት ለምንድን ነው? እኔ ብቻ ልክ ነኝ የሚለው አስተሳሰብ ልክ አይደለም። በነገራችን ላይ እንዲህ አይነቱ ነገር አያዋጣም፣ የትም አያደርስም። አንተ ባለህበት ቦታ ላይ በጣም ብዙ ወንጌል የሚያስፈልጋቸው፣ የወንጌል ረሃብና ጥማት የሚያሰቃያቸው፣ even የቤተ ክርስቲያኗ ታላቅ በዓል አብይ በዓል ሆኖ ትልቁን በዓል በዘፈን የሚያሳልፉ ወንድሞችና እህቶች አሉ። ለምንድን ነው እነሱን ማሰብከው? ሂድ
ጎንደር ላይ
እነዚህን ለመተቸት የሚያበቃ ነገር ምን ኑሮ ነው? ምን ሰርተህ ነው አንተ? ለምን አታስተምራቸውም? እዛ የሚዘፍኑትን ሰዎች የሚዘሉትን ሰዎች መንፈሳዊነት ምን እንደሆነ ለምን አታስተምር? ወረድ ብለህ ለምን አታስተምር? ስለዚህ እንደው ቤተክርስቲያኗን እንዲህ ባለ መልኩ እየተጋጨን ወይም ደግሞ እርስ በርሳችን በጥቅም ጉዳይ በግል ጉዳይ የቤተ ክርስቲያን ጉዳይ አድርገን ለህዝቡ ማምጣት ይሄ በጣም ነውር ነው። ወንድሞች እንዲህ ናቸው፣ ወንድሞችን እንዲህ በመጎተት እከሌ መናፍቅ ነው እከሌ እንዲህ ነው በማለት ምንም ለውጥ አይመጣም። በመስራት መናፍቃንን ደግሞ መልስ በመስጠት አባቶቻችንንም በመጻሕፍትም በተለያየ መንገድ እናውቃለን። በመጻሕፍቶቻቸው እንዴት አድርገው መናፍቃንን ይረቱ እንደነበረ፣ ከቤተ ክርስቲያኗ ከተኩላዎቹን ከመንጋው መካከል እንዴት ይለዩ እንደነበረ መጻሕፍቶቻቸው ምስክር ነው። ስለዚህ ለመናፍቃን መልስ መስጠት፣ መናፍቃንን የሐሰት ትምህርታቸውን በእውነተኛው የቤተክርስቲያን ትምህርት ማፍረስ ይገባል። እንዴት ይሄ ስህተት ነው ብለህ ትናገራለህ? እንዴ ወንጌል አንዱ መስበክ እኮ መናፍቃንን ወይም ሐሰተኞችን በትምህርት አሳፍሮ ወደ እውነተኛዋ ቤተክርስቲያን መጨመር እኮ ያስፈልጋል። ስለዚህ አባቶቻችን እኮ ምዕመናንን የሰበሰቡት በስብከታቸው ነው፣ በትምህርታቸው ነው።
ምንም እኔ መምህራችን ያሉትን አልደግምላችሁም፣ እንደሰማችሁት ነው። 100% 100% እስማማለሁ። እግዚአብሔር በእውነት ማስተዋሉን ይስጠው። ዮርዳኖስ ለተባለ ሰው ሕሊናውን እያጣ ይመስለኛል። አሁን በተለይ ከቅርብ ጊዜ ወዲህ አይራፋት ላይ የሚያነሳቸውን ነገሮች እያየው ነው። ከዛም ቲክቶክ ላይ የሚሰሩ ወጣቶች ላይ የሚያነሳው ነገር እያየው ነው። በእውነት ምን አይነት የቅናት መንፈስ እንዳደለበትና ሰይጣነ ጽርፈት ይባላል የስድብ መንፈስ እሱ እንዳደረበት በግልጽ እያየው ነው እና የበታችነት ስሜትም የሚያጠቀው ሰው ይመስለኛል። መምህራንን ይተቻል፣ ሁሌም እንደተሳደበ ሄኖክ ኃይሌንም በእውነት የሆነ የበታችነት ስሜት ብቻ የሚያጠቃው ሰው ነውና ሄኖክ ኃይሌም በሰርጉ ዕለት ነዳያንን ሲመግብ ያንንም አንስቶ የተቸበት ከብዙ ዓመታት በፊት የተቸበትን ቪዲዮ አስታውሳለሁ። ሁልጊዜም መተቸት ነው ስራውና የቅናት መንፈስ በቃ አለ። እኔ ብቻ ሁልጊዜ ማዕከሉ እኔ ልሁን፣ አይን ብቻ አይኑ ሁሉ ወደ እኔ ይሁን፣ እኔ ብቻ ተሰሚ ልሁን፣ እኔ ብቻ ልደመጥ አይነት ያለ ነገር የለ። እንደዛ አይነት ነገር ነው ይህ ሰው ላይ ያለው። ለማንኛውም አጠቃላይ ያሉ ነገሮችን እንደተመለከታችሁት ነው። የሚሰማችሁን ስሜት በቅንነት በጨዋነት አስቀምጡልኝ። በመንጋነት የምትከተሉ ሰዎችም ካላችሁ block መደረግም አለና በጥንቃቄ comment ጻፉ ማለት እፈልጋለሁ። ውድ ቤተሰቦቼ እኔ ወሬ አላብዛባችሁ። የሊቀ ሊቃውንትን ያዘጋጀሁላችሁን መልእክት ጥሩ አድርጌ አዘጋጅቼላችኋለሁ። እሱን ተከታትለን እንመለስ። የተሰበረ ጽዋ በወቅታዊው በቲክቶክ እና በተለያዩ social media በሚያገለግሉ ወጣቶች ላይ በተነሳው ማዕበል አራት አይናው ሊቅ ሊቀ ሊቃውንት ስሙር አላምረው ያሰፈሩት ሙሉ ክታብ እንደሚከተለው በኦርቶዶክስ ቲዩብ ይቀርብላችኋል። እዚህ ፎቶ ውስጥ በአካል የማውቀው ዘማርያምን ብቻ ነው ብለው የጀመሩት ሊቁ፣ ሌሎች ግን በማህበራዊ ሚዲያው መልስ ሲሰጡና ሲጠይቁ አያቸዋለሁ እንጂ ፊት ለፊት ተገናኝተን አናውቅም። በወንድሞቻችን ፊት ፕሮቴስታንት ሰባኪያን ምላሳቸው ሲተሳሰር ብዙ ጊዜ አይቻለሁ። ሌላ ጊዜ ደግሞ ከኦርቶዶክስ ወንድሞች ጋር እንዳትከራከሩ የሚል አዋጅ ሲያውጁ ሰምቻለሁ ጴንጤዎቹ። በአጭሩ እኒህ ወንድሞቻችን የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን መላእክትና ሰዎችን ታመልካለች የሚለውን ፕሮቴስታንታዊ የድር ምሽግ ሲበጣጥሱ ተመልክቻለሁ። ከአይን ያውጣችሁ አልላችሁም፣ አይንና ጆሮ ውስጥ ናችሁና ጽንዑ ወኃይሉ ለማለት ነው አመጣጤ። ከኒህ ወንድሞች መሃል አንዱ ወይም ሁሉም ሊሳሳቱ የሚችሉ ናቸው። የቀለም ሰረገላ የማያሰናክለው የለምና። ደግሞም እኔ እንኳ የሰማኋቸው የሚታረሙ ስህተቶች አሉ። የሚታረም ነገር ተገኘ ማለት ግን ሁሉም እርሻው አረም ነውና አያስፈልግም የሚል ቧልት መናገር ቅንነትና ወንድማዊ ፍቅር ይጎለዋል። በአንድ ወቅት አንድ እጅግ የተከበሩ ሊቅ ከአንዲት ሴት ጋር ድቀት አገኛቸው ወይም በዝሙት ወደቁ። እሊህ ሊቅ ብዙ ሰው ያውቃቸዋል። በዚህኛውም ታሪክ ግን ሰፊው ሕዝብ ስለማያውቃቸው ስማቸውን ልለፈው። ይህ ድቀታቸውን የሰማ ደብተራ አንድ ቀን ማህሌት ውስጥ አገኛቸው ሊቁን። ደግሞ አንተ እዚህ ምን ልታደርግ ገባ ሲል በፍና ተሳልቆ አፌዘባቸው። እርሳቸውም እኔ እኮ የተሰበርኩ ጽዋ ነኝ ብለው አንጀት የሚበላ መልስ ሰጡት። የተሰበረ ጽዋ ሰባራ ስለሆነ አይጣልም፣ ንዋይ ቅዱስ ነውና በክብር ከዕቃ ቤት ይቀመጣል እንጂ። እንደዚያ ደብተራ ለቤተ ክርስቲያን የቀናን እየመሰለን ጥቂት ሸራፋ ያገኘንባቸው ጽዋዎችን ሁሉ አውጥተን እንጣል ማለት እጅግ የገፋ በደል ነው። ክርስቶሳዊውን መንገድ የረሳ ነውና ተሰብረ አጽንኦ ለሰብእናነ ልህቅት ለብሃዊ ክርስቶስ በማየ አዲስ ጥምቀት የምትል ድንቅ ንጉሥ ጉባኤ ቃና አለች። ግርድፍ ትርጉሟ ገላችን ከተሰበረ በኋላ ሸክላ ሰሪው ክርስቶስ በአዲስ የውሃ ጥምቀት እንደገና ሰራው ማለት ነው። ቤተ ክርስቲያን ከጌታዋ የተማረችው የተሰበረን መጠገን ነው። ችግሩ መጠገን እንደ መስበር ቀላል አይደለም። ለመጠገን ዕውቀትና ቅንነት ያስፈልጋል። ለመስበር ግን ኦርቶዶክሳዊ የዘብነት ቀለም የተቀባች ምላስ በቂ ናት። ወንድሞች በጎ ሲሰሩ እናበርታ፣ ሲስቱ እንክርዳድ ከስንዴ እየለየን በፍቅር እናርም። አልታረምም የሚል ካለ ደግሞ የቤተ ክርስቲያኒቱ ቱንቢ ያርመዋል። እንደ ግለሰብ እኔ ነኝ ቱንቢው ማለት ግን የስህተት ስህተት ነው። በየሚዲያው ሌሎች ጥሩ ወንድሞችም አሉ። ነገር ግን በልዩ ልዩ የቤተ ክርስቲያን አገልግሎት የተገለጡ ናቸውና ተውኳቸው ብለው ሊቁ ሐሳባቸውን ይደመድማሉ። እግዚአብሔር እንዲህ አይነት ሊቃውንትን ያብዛልን። አሜን።
እንዲህ አይነት በሳል ምሁራን የሆኑ ሊቃውንትን ያብዛልን፣ ያስፋልን። ስህተት ሲገኝ እየገሰጹ፣ በቃ በሚገባ መልኩ እየገሰጹ፣ በስርዓት እየቆነጠጡ የሚመልሱ፣ ከበረቱ እንዳንወጣ ወጣቶችም እንዳይወጡ በእውነት እጅግ በጣም ጥሩ በሆኑ ቃላት እያሽሞነመኑ ቀስ አድርገው እንዳባት የሚመክሩ የሚያስተምሩ ሊቃውንትን አያሳጣን ማለት ፈልጋለሁ። ሊቀ ሊቃውንት ስሙር አላምረውን እግዚአብሔር ይጠብቅልን። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ ውድ ቤተሰቦቼ። እስቲ መጋቤ ሐዲስ እሸቱ አለማየሁ ስለነ አኬ የተናገሩትን ቪዲዮ ተመልክተን እንጨርሳለን።
እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ፣ ከመምህራኑ እየጠየቃችሁ፣ መጻሕፍትን እያገላበጣችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ለመመከት የምትታገሉ ወጣቶች እኔ ሌላ ምንም አልላችሁም። እንደውም መብራን ወጣትነታችሁ ትባርክላችሁ። በእውነት ለቁም ነገር ያብቃችሁ። በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በማተባችሁ ያጽናችሁ ብዬ እመርቃለሁ። በግሌ እኔ ብዙ የምርቃት ሰው አይደለሁም። አባቶች ይመርቋችኋል። ይሄን ድካማችሁን ጥረታችሁን እውቅና እንሰጣለን። ደግሞ ያደነኩት እኔ በዛ በኩል ላሉት ደግሞ በእናንተ ተቀደው የተሰፉ ናቸው። እኛ ጋር የሚደርሱ አድግኖቱ ለማድረግ ምክንያት ከዛ በኩል የሚናገሩ ከኛ ጋር እየሄዱ ከበር የተመለሱ መግባት አስበው ወደ ቤተክርስቲያን ሳይገቡ ከዛው ተመልሰው ወደዛኛው ካምፕ የገቡ ወንድሞቻችን ሶስት ብሶት አለባቸው። አንደኛ የተፈናቀሉ ከትልቅ ጥቅም ነው። ያለ እድሜያቸው ያለ ደረጃቸው ተከብረው ብዙ የድጓ መምህራን፣ ብዙ የመጻሕፍት መምህራን፣ ብዙ በእውቀት ከነሱ የመጠቁ የረቀቁ በጸሎታቸው የታወቁ ብዙ መምህራን ያላገኙትን ስጋዊ ጥቅም አግኝተዋል። ከዛ ተፈናቅለዋል። የዚህ እልህ አለባቸው። ስለዚህ ይሄን ክፍተት ለመሙላት ዩቲዩብ ላይ ብር ማግኘት አለባቸው። ስለዚህ ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው።
እንግዲህ እንደተመለከታችሁት ነው መጋቢ ሐዲስ ምስጋናቸውን አቅርበዋል። ቲክቶክ ላይ በአቅማቸው በጸጋቸው ለሚያገለግሉ ወንድሞች እኔም በዚህ አጋጣሚ ወንድሞቻችን እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ያበርታችሁ፣ መድኃኔዓለም ከእናንተ ጋር ይሁን። ፈተና ሲበዛ እንግዲህ ሰይጣን በአገልግሎታችሁ እየቀና ነው ማለት ነው ብሏል ሄኖክ ኃይሌ። እና የሰይጣን አይን ውስጥ ገብታችኋል። ብዙ ነፍሳትም በእናንተ ምክንያት ወደ ቀጥተኛዋ መንገድ እየተመለሱ ነውና በጸሎት በርቱ፣ እግዚአብሔርም ያበርታችሁ፣ ከክፉ ሁሉ ይሰውራችሁ። እጅግ በጣም አክባሪያችሁ ወንድማችሁ ነኝ። ውድ ቤተሰቦቼ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ይሄ ነው እንግዲህ የዛሬ ቪዲዮ። ስለነበረን ጊዜ አመሰግናለሁ። ሊቃውንትን ያስተማሩ ሁሉንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። እኔ ዲያቆን ኃይለ ሚካኤል ነኝ። በቀጣይ እግዚአብሔር ፈቅዶልን ቸሩ መድኃኔዓለም ፈቅዶልን እስክንገናኝ ድረስ እወዳችኋለሁ። ደህና ሁኑልኝ፣ ደህና ቆዩልኝ።